السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህች አጭር አርዕስት የምትሆነው አራቱን ሴቶች ማስለቀስ የምትል ትሆናለች ማለት ነው። ምን ለማለት ነው የፈለግኩት? እንደሚታወቀው እናት፣ እህት፣ ሴት ልጅና ሚስት አራት ሴቶች ናቸው። ማን ነው የሚያስለቅሳቸው እነዚህን አራት ሴቶች? ወይንም በማን ብር ነው የሚቃመው ይላል ማለት ነው አርዕስቱ። ጫት እንደሚታወቀው ሀገር የገደለ፣ ኢኮኖሚ የጎዳ አደገኛ መርዛማ ቅጠል ነው። ጊዜ ባከነ በጫት። ጫት ስንቱን አደነዘዘ፣ አፈዘዘ። በሃይማኖት ጉዳይ ይሁን በማህበረሰባዊ ጉዳይ ስንቱን አሽመደመደ። ባልና ሚስትን አናናቀ። ወንድ ልጅ ሚስቱን ማርካት እስኪያቅተው ድረስ አልጋ ላይ ይሄን ቅጠል እየወሰደ ስሜቱን እየገደለ ማለት ነው። ወላጅና ልጅን አራራቀ። ልጆች የወላጆች አይን ማረፊያ ናቸው ከተባለ በኋላ ልጆች ደንዝዘው ሰፈር ውስጥ ይውላሉ፣ ይበሳጫሉ። ጫት እንደሚታወቀው የሰው ጸባይ ይቀያይራል። ከመቃሙ በፊት ሰውየው ይበሳጫል፣ ያን ሱሱን ማግኘት ስላለበት ማለት ነው። ጫት ሲቅም ምላሱ ያማረ፣ በቃ ለሰዎች መልካም፣ ትሁት፣ ፌስታል እታች ዝቅ ይላል። ልክ ቅሞ ከጨረሰ በኋላ ደግሞ ፍዝዝ ያለ ድንዝዝ ያለ ሌላ ሰው ይሆናል ማለት ነው። አንድ ቅጠል አንድን ሰው በአንድ ቀን ውስጥ ሶስቴ ሲቀያይረው፣ ስለዚህ ይሄ መርዛም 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 የሆነ ከባድ ቅጠል ነው። ታላቁን የሰው ልጆች ለጌታቸው እንዲፈጽሙት የተገደዱትን ሰላት በጀማዓ እንዳይሰግዱ፣ ጭራሽ ሰላት እንዳይሰግዱ፣ ቸልተኛ እንዲሆኑ ያደረገ መርዛም ቅጠል ነው። ከፊሎች ደግሞ ምን ያደርጋሉ? አላህ የጠላውን መርቀነናል፣ ስለዚህ መሰበር አለበት፣ ማታ እንቅልፍ ለመተኛት እያሉ መጠጥ የሚጠጡ አሉ። ጫት ለሲጋራ አሳልፎ ይሰጣል፣ ለሺሻ አሳልፎ ይሰጣል። አላህ ለከለከለው እርም ነው፣ እንዳትጠጡ፣ እንዳትሸከሙ፣ እንዳትጭኑት፣ እንዳትሸጡት የተባልነውን መጠጥ ሰዎች እንዲዳፈሩ ያደርጋል። ብዙ የአእምሮ በሽተኞች በሽታቸው ምን እንደሆነ ሰበቡ ሲታይ ይህንን አደንዛዥ ጫት ቅጠል መቃማቸው ነው ማለት ነው። ስለዚህ ከባድ የሆነ ጥንቃቄ ልናደርግ ይገባል ማለት ነው። እንደሚታወቀው ባልና ሚስቶች በብዛት የሚፋቱት ኬዙ ሲታይ በጫት ቃሚነት የተነሳ ነው። ገንዘብ ይባክናል፣ ሰውየው ለቤቱ ጊዜ የለውም፣ ራሱ ስሜቱ የሞተ ነው። ከዛ ሴትየዋ ከሱ ምንም የምትፈልገው ነገር አይኖርም። መጨረሻ ላይ ፍቺ ይወርዳል ማለት ነው። ፍቺ ይመጣል። ኢስላም እንደሚታወቀው አንድን ሙስሊም ክብሩን እንዲጠብቅ ያዘዋል ማለት ነው። ንጽህናውን፣ ማንነቱን እንዲጠብቅ ማለት ነው። ጫት ግን ህዝቡን ስላደነዘዘው ራሱን አይጠብቅ። ጥፍራቸው ውስጥ ቆሻሻ የምታይ ሰዎች ታያለህ ማለት ነው። ሰው ጥፍራቸውን እንኳን ማጽዳት አቅቷቸው ኢና ሊላሂ ወኢና ኢለይሂ ራጂዑን። ኳሌታው የቆሸሸ ሸሚዝ ጀለብያ የሚለብሱ ሰዎች ታያለህ። ሰው ንጽህና የኢማን ግማሽ ነው በተባለበት ሃይማኖት ውሃ በጣም በርካሽ በሚሸጥበት በነፃ በሚገኝበት አገር ላይ ተቀምጠን ሰው ንጽህናውን የማይጠብቀው በዚህ አደገኛ አደንዛዥ እጽ ወድቆ ነው ማለት ነው። ስለዚህ ልንጠነቀቀውና ልናስጠነቅቅ ይገባናል። እቺ ሀገር ወደ ኋላ እያሽቆለቆለች ነው። ህዝብ ተምሯል ይባላል፣ አገሪቱ እየለማች ነው፣ ህንጻ ተሰርቷል ይባላል። እዚህ ህንጻ ላይ እዚህ infrastructure ላይ የሚኖር ህዝብ ከሌለ ምን ዋጋ አለው? አገሪቱ እየሞተች ነው፣ ወደ ኋላ እያፈገፈገች ነው። ማን ነው የሚረከበው ይሄን ሀገር ተመልሶ ማለት ነው? በሱስ የደነዘዘ ቤቱን መምራት ያልቻለ አገር ይረከባል ተብሎ በፍጹም አይገመትም ማለት ነው። ስለዚህ ወደ አርስታችን ስንመለስ ጫቱ በማን ብር ነው የሚቃመው? በጣም በሚያሳዝን ሁኔታ ግማሹ የሰው ኪስ አውልቆ የሚቅም አለ። ሰርቆ ማለት ነው። ስርቆት ክልክል ነው በሸሪዓችን እንደሚታወቀው እጅ ያስቆርጣል። ሸሪዓ ያለበት አገር ላይ ከሆነ ማለት ነው። የሰው ኪስ አውልቆ የሰው ስልክ መንትፎ ሰው አስፈራርቶ ጫት የሚቅም አለ። ግማሹ ሴት ልጁን ወይንም እህቱን አረብ ሀገር ልኮ እሷ እዛ ሰው ቤት ግርድና ተቀጥራ ማንም አረብ እየጮኸባት ሽንት ቤት አጽድታ እንቅልፍ በሰዓቱ ሳይተኙ ድክም ብሎ የሰሩትን አጀሬ ምን ያደርጋል እዚህ ደብሮኛል ያላንቺ ማን አለኝ የመሳሰለውን ብሎ ምን ያደርጋል ማለት ነው። እነዚህን ሁለት ሴቶች መከራ ውስጥ ይከታል ማለት ነው። ማንና ማንን? ከፊሉ ሴት ልጁን ይልካል። አባት አላህን አትፈራም? ሴት ልጅ አንተ ልትንከባከባት እንጂ አረብ ሀገር እሷን ግርድና ልከህ ያውም ደግሞ ከሄደች መሄዷ ካልቀረ እሷ በላከችው ገንዘብ አጠራቅመ ቤት ትሰራላታለህ፣ ንብረት ታፈራላታለህ እንጂ ጭራሽ እሷ በላከችው ቅመህ ስትመጣ ምንም ነገር ሳታስቀሩ ተመልሳችሁ አሁንም እንድትሄድ ታደርጓታላችሁ። ከፊሉ ደግሞ እህቱን ይልካል። እህቱ በሄደችበት ደግሞ እኔ እኮ እዚህ ደብሮኛል፣ ምንም ማድረግ አልቻልኩም፣ የሆነ ነገር በቃ ደበረኝ፣ ስለዚህ ገንዘብ ትልካለች፣ በእሷ ብር ይቅማል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ በጣም አሳዛኝና አስደንጋጭ ነው ማለት ነው። ከፊሎች ደግሞ ሶስተኛዋን ሴት ውዷን ሴት ያሰቃዩዋታል። ምን ሲያደርጉ? እናቱን መቃሚያ ብር ካልሰጠሽኝ ደብሮኛል፣ ራሴን እታነቃለሁ፣ ሄጄ ልጠፋ ነው፣ ማታገኙኝ ቦታ ልሄድ ነው። እናት እናት ናት። ምንም ባትፈልግ የልጇን መቃም እንዳይሄድብኝ፣ አገር ጠፍቶ እንዳይሄድ እታነቃለሁ ብሎኛል እያለች ለቤት የሚሰጣትን አስቤዛ ቀንሳ ለልጇ የምትሰጣለች። አንተ አላህን አትፈራም? ምን አይነት ፍጡር ነህ? እናትህን እንዲህ የምታስጨንቅ፣ ገና ልጅ እያለህ ምንም ነፍስህን ሳታቅ እንዳይሞትብኝ እንዳይታመምብኝ ብላ ስትንከባከበ የኖረችውን እናት ዛሬ ደግሞ ልታነቅ ነው፣ ጠፍቼ ልሄድ ነው እያልክ ምን የምታደርጋለህ? የምታስፈራራለህ ማለት ነው። አራተኛዋ ሴት ደግሞ ሚስት ናት። ዛሬ ምን ሲደረግ እያየን ነው። በተለይ ክፍለ ሀገር አካባቢ ያላችሁ ወንዶች አላህን አትፈሩ? አላህ ምድሩን ለም አድርጎታል። አርሳችሁ ጀግና ሆናችሁ ለልጃችሁ፣ ለወንድም፣ ለእህት፣ ለሚስት፣ ለሁሉ መትረፍ ሲገባችሁ እናንተ ቁጭ ብላችሁ ሚስቶቻችሁን አረብ ሀገር የምትልኩ ወንዶች የት ነው ያላችሁት? ዲን አልኢስላም አንተ እንድታስተዳድራት እንጂ እሷ ገረድ ሆና በምትልከው ብር፣ የማንም መጠቀሚያ ሆና እንቅልፋታ በላከችው ብር አንተ እዚህ እንድትቅም ነው? ህይወታችን እንዲለወጥ ብላ ትሄዳለች። ምን ያደረገ ሁሉ አለ። እሷ ከዛ በምትልከው ብር እሱ እዚህ ሲቀብጥ ሲዘል ከዛ ስትመጣ ባዶዋን ያሳጣትም አለ። ስለዚህ ምን ሆናችኋል? ጫት ጎጂ ለመሆኑ ከዚህ በላይ ምን እንፈልጋለን? አላሁ ስብሓነሁ ወተዓላ ብሉ፣ ጠጡ፣ ኩሉ ወሽረቡ ወላ ቱስሪፉ፣ አታባክኑ ነው ያለን። ጫት መባከን ነው። ራስን ይጎዳል፣ ገንዘብን ይጎዳል፣ ጊዜን ይጎዳል። ምን ሲደረግ በተለይ ሴት ልጅ ደካማ መሆኗ ይታወቃል። ደካማ ሆነው በያዙት ብር ምን ሲደረግ በእነሱ ብር ይቃማል። መቼም እንደሚታወቀው አገር ደግሞ ምን ትባላለች? ያው በሴት ነው የምትጠራው። አገራት በሴት ጾታዊ ነው የሚጠሩት ማለት ነው። አገር እንኳን እየተገደለ እኮ ነው ያለው። ስለዚህ ሳጠቃልል ሰውን ዘርፎም የቃመ፣ ሴት ልጁን ወይንም ሚስቱን አረብ ሀገር ልኮም የቃመ፣ እናቱን አስፈራርቶ አባቱንም ተቆጥቶ ይሁን የቃመ፣ አላህ የሰጠውን ጨጓራ፣ ጥርስ፣ ሳምባና ሌሎች አካላቱን ለምን እንደሚጎዳ ስለሚጠየቅ ሊጠነቀቅ ይገባዋል ማለት ነው። ጫት ቅሞ ሐሺሽ የሚወስድ አለ፣ ሺሻ የሚወስድ አለ፣ ሳምባውን በሲጋራ የሚጎዳ አለ፣ መጠጥ የሚጠጣ አለ። የአላህ ባሪያዎች ሆይ ሀገራችንን እቺ ሁለት ጊዜ ሂጅራ የተደረገባትን አገር ስናፈርሳት ምንም አይሰማንም? ሙስሊሙ በዚህ በኩል ትልቅ ኃላፊነት አለበት። ሶሃባዎች ሁለት ጊዜ የተሰደዱባት አገር ናት። የሃይማኖት አባት ተብዬዎች ጫትን የምታበረታቱ አላህን ብትፈሩ ይሻላችኋል። ጫት እኮ ማለት ነው እርጉም መጥፎ ለመሆኑ ቃሚዎቹ ራሱ ያምናሉ። ማስረጃው ምንድነው? አንድ ቃሚ አባት ለልጅ ጫትን ትመኛለህ ወይ ቢባል በፍጹም ነው የሚለው። ለምን? አባት ለልጆቹ ሁልጊዜ መልካም ነገርን ይመኛል። ለምን ይሄን ቅጠል አልተመኘለትም? ከዚህ ምን እንይዛለን? ጫት እርጉም አደገኛ መሆኑን አባት ራሱ ያውቃል ማለት ነው። ስለዚህ እናንተ የአላህ ባሪያዎች ሆይ እስከ መቼ እናንቀላፋለን? እስከ መቼ ሴቶችን እናስለቅሳለን? እስከ መቼ አገር እናፈርሳለን? እስከ መቼ ቤት እናፈርሳለን? እስከ መቼ ውድ ወላጆቻችንን እናስቀይማለን? ከዚህ ሱስ ወጥተን ጀማዓ ሰላት ሰግደን ንጹህ ሰዎች ሆነን ለሀገራችን ለቤታችን ብቁ የሆኑ ሰዎች ብንሆን አላህ ይወደናል አይወደንም? ይወደናል እንጂ ምን ጥርጥር አለው? ስለዚህ አላህ እኛን እንዲቆጣን ሰበብ የሚሆነውን ይሄን ጫት፣ ሲጋራ፣ ሺሻ፣ መጠጥ፣ ሐሺሽ እርግፍ አድርገን ልንተው ይገባናል። ለአገር ማሰብም ማለት ይሄ ነው። በዘር መደራጀት ለዘር ሲሉ ሰዎችን መውጋት ሳይሆን ጥቅሙ እንዲህ አይነት ንጹህ አስተሳሰብ ያለን ሰዎች ከሆነ ለዚች ሀገር 50% አካባቢ እንሆናለን። ሀገራችንን ጠቀምን የሚባለው ከሱስ የጸዳን ንጹህ ተምረን ሚስቶቻችንን፣ ሴት ልጆቻችንን፣ እናቶቻችንን፣ እህቶቻችንን በክብር የምንይዝ ሰዎች ስንሆን ነው። ዛሬ እየሰራን ያለውን ስራ ራሳችን እያየን ውርደት ላይ እንደወደቅን እያየን ነው። አላሁ ስብሓነሁ ወተዓላ እኔንም እናንተንም ሐቁን መንገድ ይምራን። ይህንን አደገኛ መርዝ ቅጠል ጫት ሁሉም ቢተባበር የእውነት ቅንነት ቢኖር ከዚህ ሀገር ማጥፋት የማይቻልበት ምክንያት የለም። በየመስጂዱ ኹጥባ እናደርጋለን የሚሉ አሊም ነን የሚሉ ሰዎች ህዝቡን ሳይፈሩ ይቆጣሉ ሳይባል ቢያስተምሩት ወላሂ በቅርብ ጊዜ ውስጥ ቢያንስ ንጹህ ትውልድ እናገኛለን። እየቃሙ ያሉትም ሰዎች ደግሞ ምን ሲሆኑ እናያለን ማለት ነው፣ ሲለወጡ እናያለን። ዛሬ እኮ በሚያሳዝን ሁኔታ 32 ጥርሱ በጫት የረገፈበት ሚስቱ ምን ያስደርጋታል? ያስወግጣታል ጫቱን። ምን ለማድረግ? ይሄን የተወገጠ ጫት በማንኪያ ሊቅመው ማለት ነው። አላሁ ስብሓነሁ ወተዓላ ከዚህ መርዝ ጫት ትውልዱን፣ ቤተሰቦቻችንን፣ ዘር ዝርያዎቻችንን፣ ሀገራችንን ይጠብቅልን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ።